ጉልበቴ አበጠ። ውስጥ እግሬን በእውነት ዛሬ እግሬን ባሳያችሁ አታምኑ። እንደዚህ ይሄ እግሬ አብጦ የፊት ለፊት ጣቶቼ አምስቶቹም አብጠዋል። ውስጡ መዳፉ እግሬ አብጧል። ተረከዜ አብጧል። ጉልበቴ tight ኤ እንደዚህ ነው። ደራርቤ ነው tight የምለብሰው። ዛሬ ግን ምንም ያለ tight ነው የመጣሁት። ጎረቤቶቼ ይመጡና ጉልበቴንም ያሉ እግሬንም ያሉ፣ በቃ አንቺ ሴትዮ አንቺ እየዳንሽ አይደለም፣ ነይ ጸበል እንውሰድሽ። ኦ የባሰ አታምጣ። እኔ ጸበል አልሄድም። ብሞትም ብድንም በቤቱ ሆኜ ለማመን እስከሚያቅተኝ እንዲህ በቃ አላም ነው አስሬ እንደዚህ ብዬ አየዋለሁ። ዳነ እንዴ እግሬ እላለሁ። ያ ያበጠውን ድሮ ስለማቅ ውይ እግሬ ዳነ እንዴ ዳንኩ አይደል? ይሄ ጣቶቼ የሚያብጡትንም አያለሁ። ለሰው ሁሉ አሳያለሁ። ጣቶቼ እኮ ድነዋል፣ የሚያብጡት የሉ። ውስጥ እግሬ የሚያቃጥለኝ ነገር እኮ የለም እላለሁ። ኧረ ስንት አይነት መድኃኒት ነው የሚሰጠኝ ነበረ እንዲሁ በነፃ። እኔ ስለማውቀው ነው። ለሰው እውነት አይመስልም። እንቅልፍ በቃ አማረኝ። እዛኛ አካባቢ ማለት ነው ውሃ ማታ ሌሊት ሌሊት ነው የሚቀዳው። እነሱ ስለሚተኙ አንቺ መቼም እንቅልፍ የለሽም ውሃ ቅጂ ይሉኛል ሌሊት። ኢየሱስ ጌታ ነው። ተኛውን ሳምንት ሙሉ እግሬም ያው ቆመ። አመለኩኝ። ዛሬ አምልኮ ናፍቆኝ ነበረ። አላመልክም ነበረ። የት ሄጄ ነው ማመልከው? ዛሬ እያመለኩኝ ነበረ እዚህ ቤት። ኢየሱስ ጌታ ነው። እንደዚህ አልቆምም። ይሄ ወገቤ ማለት ነው። ወይኔ እኔ እንዴ ብዬ ልናገር?
እቺ እናት ከነገሌ ነው ሰው ይዟት የመጣው ባለፈው ሳምንት ማዘር ማለት ነው። እስኪ ቁሙልኝ። አትሄድም። ልጆቿ ናቸው ይዘዋት የመጡት እዚህ እሁድ ቀን ማለት ነው። በጣም ነው የሚያሳዝኑትና ልጆቻቸው ደግፈው አመጡ። ከየት ነው ማዘር የመጡት አልኳቸው። ከነገሌ ነው የመጣሁት። ይኸው ቤቴ ተቀምጬ እንቅልፍ የሚባል በህይወቴ ሳልተኛ 7 ወር ሙሉ ሳልንቀሳቀስ እግሬ ሳይራመድ አመት ሙሉ ይሄ እግራቸው እንዲህ ነው። ከዛ በኋላ በጣም አሳዘኑኝ። ወደዚህ እያስገቡ ነገር አምጧቸው አልኳቸው። እኔ ጋር አምጡ ብዬ ቢሮ ዘይት ቀብቼ ቃል አውጥቼ ጸልዬ ሲመለሱ አሁን ተሸክመው ነው ይዘው የመጡት። አሁን ግን ሲመለሱ ብቻቸውን ይመጣሉ።
ልጄ ልታገባ አንድ ሳምንት ሲቀራት በቃ እግሬ ወገቤ እጄ ምናምን ተሽመድምዶ ቁጭ አልኩኝ ቤት ውስጥ። በቃ ሰርጉን ማን ይስራ፣ ጎረቤቶቼ የተጀመረ ነገር አይቀርም ብለው ሰሩ። ያው እኔ በሰርጉ ቀንም እግዚአብሔር ግን ክብሬ ባንቺ ቤት ይገለጣል ስላለኝ እኔ ያው ክብሩ በቤቴ ተገለጠ። እኔ ግን ታምሜያለሁ።
አንቺ ታስረሻል። ሰምታችኋል። ሰርጉ እየተደረገ ነው፣ ግን እሷ ታስራ ቁጭ ብላለች። እግሯ
ሰርጉ እሑድ ነው። ማክሰኞ ቀን በቃ እኔ በር ወጣ ስል እግሬ በቃ ጥፍጥፍ አለና እንደዚህ አጠረ፣ እጄም አጠረና ወደቅኩ። ጌታ ሲናገረኝ ነበረ። በመጨረሻ ልጅሽ በምትዳር ቀን አለኝ፣ ከአሁን በፊት ማለት ነው። የእግዚአብሔር ክብር በአንቺ ቤት ይገለጣል። ጠላት ግን ብዙ ነገር ያውጅብሻል። ክብር በእሷ ቤት አይደገምም ይልሻል። አንቺ ግን ትቆሚያለሽ፣ በእግር ብረት አትታሰሪም፣ እግዚአብሔርን ታመልኪያለሽ፣ ክብሩ በቤትሽ ይገለጣል። ግን ይሄ ይሆናል ብሎኛል። እግሬ እንደዛ ሆነ። እኔ እግዚአብሔር ተናግሮኛል። ክብሩ በቤቴ ይገለጣል። የእግዚአብሔር ክብር ብቻ በእኔ ቤት ይገለጥ፣ የእኔ ችግር የለውም አልኩኝ። ጎረቤቶቼ ስራውን ሰሩልኝ። ሰርጉም ሆነ የእግዚአብሔር ክብር በሙላት ተገለጠ። አስደናቂ ሰርግ ሆነ። እኔ ግን 7 ወሬ ነው፣ ጉልበቴ አበጠ። ውስጥ እግሬን በእውነት ዛሬ እግሬን ባሳያችሁ አታምኑ። እንደዚህ ይሄ እግሬ አብጦ የፊት ለፊት ጣቶቼ አምስቶቹም አብጠዋል። ውስጡ መዳፉ እግሬ አብጧል። ተረከዜ አብጧል። ጉልበቴ tight ኤ እንደዚህ ነው። ደራርቤ ነው tight የምለብሰው። ዛሬ ግን ምንም ያለ tight ነው የመጣሁት። በቃ እግሬ ያው በሽተኛ ነው። ቤት ውስጥ ነኝ። Church አልሄድም። እኔ አርሲ ነገሌ ላይ ማንም ሰው ቢል ስሜን የማያውቅ ሰው ያቺ ወፍራሟ በጣም የምታመልከው ነው የምባለው። ከ church አልጠፋም፣ ከኮንፈራንስ አልጠፋም። 7 ወር ቤቴ ቁጭ። እግዚአብሔር ይሄ ግን ያንተ ፍቃድ ነው እላለሁ። ቀመጥ እንደዚህ እላለሁ። እግዚአብሔር ይሄ ያንተ ፍቃድ ነው፣ ማለፊያዬ እንጂ መኖሪያዬ አይደለም። ይሄ በሽታ እግሬ ታስሮ እንደዚህ ቤት ውስጥ አልቀመጥም። ግን ቀኑን ጠብቃለሁ ስል ጎረቤቶቼ ይመጡና ጉልበቴንም ያሉ እግሬንም ያሉ፣ በቃ አንቺ ሴትዮ አንቺ እየዳንሽ አይደለም፣ ነይ ጸበል እንውሰድሽ። ኦ የባሰ አታምጣ። እኔ ጸበል አልሄድም። ብሞትም ብድንም በቤቱ ሆኜ ከዚህ በኋላ ወደ ሊሄድ ነው።
አልሄድም ጸበል፣ ይሄን ጥያቄ አታንሱልኝ አልኩኝ። ከዛ በኋላ ከእግዚአብሔር ጋር መሟገት ጀመርኩኝ። ይሄ ጥያቄ ወደ እኔ እስከሚመጣ ድረስ አንተ ይሄን በሽታ ለምን አታነሳም? እኔ ወደ አንተ ቤት የምገሰግስበት እግሬ ተይዞ እዚህ ቤት ቁጭ ብዬ ሲያገኙኝ ነው አይደለም እንደዚህ የሚሉኝ። እግዚአብሔር ለምንድን ነው ይሄ እያልኩኝ በእግዚአብሔር ፊት አለቅሳለሁኝ። ከዛን አንድ ቀን አንድ እህት መጣችና ያኔ ሲጂ ይሄ ያሻሉ አለች። አረ አንዷ ደግሞ አጠገቤ ነበረች። አንቺ ያኔስ ምን ታደርጊያለሽ? ወደዚህ ወደዚህ ወደ ሀላባ መንገድ ምንት የሚባል church እንደዚህ ሻሸመኔ ያለ ስትለኝ አንዲት የዚህ ቤተ ክርስቲያን እናት እኛ church ለምን አትመጪም?
የዶክተሮች ሁሉ ዶክተር ኢየሱስ የሚባል እዚህ ቤት አለ። ወደ ሻሸመኔ።
አዎ።
እሺ።
እዚህ ሻሸመኔ በሀላባ መንገድ እንደዚህ ምንቴ የሚባል church አለ። ብዙ ሰዎች እዛ እየዳኑ ነው አለች። አንደኛ ያኔስ ሐኪም ቤት ሂጂ አለች። አብራኝ ያለችዋ ደግሞ ያንቺ ነገር በሐኪም አይፈታም፣ አንቺ ወደ ጸሎት ሂጂ አለች። እሺ አልኩኝ። አንዲት እናት ስለዚህ ቤት church ትነግረኛለች። እኛ church ነይ ስትለኝ አልገባኝም። ነይ እኛ church ትፈወሻለሽ ትለኛለች የዚህ ቤተ ክርስቲያን እናት። ይሄም እንደሆነ አላቅም፣ አልገባኝም እኔም። ከዛን አንድ እናት እኮ ሁሌ እኛ church ነይ ትለኛለች። ይሄ አገልጋዩ ከመግባቱ በፊት ህዝቡ አዳራሹ ሞልቶ ይጠብቀዋል የሚባለው church ናት። አዎ እዛ ነው። እዚህ ሁለት ልጆች አሉኝ። ሻሸመኔ። ደወልኩላቸውና በሉ ወደዚህ ወደ ሀላባ መንገድ ላይ ምንቴ የሚባል church አለ፣ መጣለሁኝ ነገ ውሰዱኝ ስል ና ያሉኝ። መጣሁኝ። ይዘውኝ መጡ። ትናንትን የዛሬ ሳምንት እነሱ ናቸው ይዘውኝ የመጡት። እግዚአብሔር ለጥያቄ መልስ ሆነ። ለማመን እስከሚያቅተኝ እንዲህ በቃ አላም ነው። አስሬ እንደዚህ ብዬ አየዋለሁ። ዳነ እንዴ እግሬ እላለሁ። ያበጠውን ድሮ ስለማቅ ውይ እግሬ ዳነ እንዴ ዳንኩ አይደል? ይሄ ጣቶቼ የሚያብጡትንም አያለሁ። ለሰው ሁሉ አሳያለሁ። ጣቶቼ እኮ ድነዋል፣ የሚያብጡት የሉ። ውስጥ እግሬ የሚያቃጥለኝ ነገር እኮ የለም እላለሁ። 7 ወሬ ነው የተኛሁበትን ቀን አላስታውስም። እንቅልፍ የለኝም። ማታ ማታ ፍራሽ ስጎትት አድራለሁ። እዚህ ጋር ብተኛ እንቅልፍ ይወስደኛል፣ እዚህ ጋር ብተኛ እንቅልፍ ይወስደኛል፣ ሶፋ ላይ ብተኛ እንቅልፍ ይወስደኛል። መሆነውን ነገር ነው ማጣ። የሆነ ድምፅ እሰማለሁ ከውጭ። እንዲህ ስሆን ነው ማድረው። ከዛሬ ሳምንት ወዲህ ትተኛ የብዙ ጊዜ እንቅልፏ ነው ተዋት ዝም በሉ ይባላል። የዛሬ ሳምንት በሰው የመጣው ሴትዮ ዛሬ እንሂድ ስላቸው ስራ አለብን ምናምን አሉ። ኧረ ተውት እኔ መንገዱን አውቀዋለሁ ብዬ ራሴ መጣ። ኧረ እውነት አይመስልም ለሰው እንደዚህ፣ እኔ ስለማውቀው ነው። ለሰው እውነት አይመስልም። እንቅልፍ በቃ አማረኝ። እዛኛ አካባቢ ማለት ነው ውሃ ማታ ሌሊት ሌሊት ነው የሚቀዳው። እነሱ ስለሚተኙ አንቺ መቼም እንቅልፍ የለሽም ውሃ ቅጂ ይሉኛል ሌሊት። ኢየሱስ ጌታ ነው። ተኛሁኝ ሳምንት ሙሉ እግሬም ያው ቆመ። አመለኩኝ። ዛሬ አምልኮ ናፍቆኝ ነበረ። አላመልክም። የት ሄጄ ነው ማመልከው? ዛሬ እያመለኩኝ ነበረ እዚህ ቤት። ኢየሱስ ጌታ ነው። እንደዚህ አልቆምም። ቆሜ እንደ እየተንገዳገድኩኝ ወድቃለሁ። ሰው እንደዚህ ጀርባቸው እንደዚህ ይዤ ነው የሚሄደው። ቆሜ እያመለኩ ነበረ። ይሄን ያክል ቆሜያለሁ። ኢየሱስ ለዘላለም ጌታ ነው።
ስሙኝ፣
አሜን። ውይ
ያሉ የሚሉትን ስሙ። አንቺ እንቅልፍ ስላሌለሽ ውሃ ቅጂ። ሰው ይሰለቻል፣ ቤተሰብ።
እሱ ከእኔ የሚፈልገው ምስጋናዬን ብቻ በቃ ከቅዱሳን ጋር እንደዚህ ተደባልቄ እንደዚህ 7 ወር ሙሉ በቃ የተውኩትን ከቅዱሳኖች ጋር ተደባልቄ ዛሬ እንደዚህ ቆሜ በማምለኬ እንደዚህ በማለቴ ደስ ይለኛል። በቃ እኔ ለእሱ ምን እሰጠዋለሁ? ምስጋናዬ ብቻ የእሱን ዙፋን የሚያነቃንቅ የሰማይ መላእክቶችን ደስ የሚያሰኝ ምስጋናዬ ወደ እሱ ብቻ ያድርግ። በጠዋት በማታ ምስጋና ብቻ ለእሱ፣ ሌላ ምን ልስጠው?
አሁን ሰላም ብቻ።
አሜን። ሰላም ነው፣ እግዚአብሔር ይመስገን።
እንቅልፍ ትተኛለሽ?
ተኛለሁ። በቃ ተቀስቅሼ ነው ለቁርሴ የምነሳው። ተኛለሁ፣ ቀንም ተኛለሁ። ቁርስ ምናምን ተሰርቶ ቡና ሲፈላ ልጆቹ ተነሻ ይሉኛል። በአንደኛዋ ልጅ አለች ከኔ ጋራ፣ እሷ ስንት ጊዜ የናፈቃት እንቅልፍ ነው። ትተኛ በቃ በሩንም አትንኩባት ትላለች። በራሴ ሰዓት ነው የምነሳው። ለአንድ ደቂቃ ይሄ ወገቤ ማለት ነው። ወይኔ እኔ እንዴ ብዬ ልናገር? እንደዚህ ማለት አልችልም። ይሄ ወገቤ እንደዚህ አይልም። ይሄ እግሮቼ እንደዚህ አይገላበጡም። ስተኛ በዚህ ጎኔ ከተኛሁኝ በዚህ ነው የሚነጋልኝ። ልጆች ከኔ ጋር ከተኙ ግን ወደዚህ ይገለብጡኛል። አሁን ግን ወደዚህም ግልብጥ ወደዚህም ግልብጥ ብዬ እንደሚመቸኝ ተኛለሁ። ፍራሹን ቀይሩልኝ፣ ይሄ ፍራሽ አልተመቸኝም እላለሁ። ተገለባብጬ ተኛለሁ። በዚህ ጎኔ ዞሬ በራሴ ሰዓት፣ በዚህ ጎኔ ዞሬ በራሴ ሰዓት፣ በወገቤ እንደፈለገኝ ሆኜ ተኛለሁ። በፊት እንደዚህ አይደለም፣ እንደዚህ አይደለም። ኧረ ስንት አይነት መድኃኒት ነው የሚሰጠኝ ነበረ።
እንዲሁ በነፃ በዘይት በውሃ ዘይቱን ከዚህ ዘይት ይዤ ነው የሄድኩት። ማታ ስተኛ ይሄ እዚህ ጋር ወገቤ እንዲህ እንዲህ መገላበጥ የሚከለክልኝን ቦታ የምንትዬ አምላክ ዛሬም የኔ አምላክ ነህ እያልኩኝ እቺ ቅብትብት ቅብትብት ብዬ እዚህ ግንባሬ ላይ እንደዚህ አድርጌ ፍራሹም ላይ እንደዚህ አድርጌ ተቀባብቼ ተኛለሁ። በቃ ይሄ የሚያብጠውንም እግሬን ቀባባለሁ ዘይቱን፣ ተኝቼ አድራለሁ፣ እወጣለሁ፣ ገባለሁ። በፊት አንዳንድ ቀን በሩን የአጥሩን በር ክፈቱልኝ ይላቸዋለሁ። ምን ያደርግልሻል? ሰው አያለሁኝ። በቃ እስኪ እንዴ ሰው ማየት ናፈቀኝ። በሩን ክፈቱልኝ ይልና በራፉ ላይ ቁጭ እላለሁ፣ ግቢ ውስጥ ሆኜ ማለት ነው።
ሰው ለማየት።
ተንቀሳቅሼ አልሄድማ፣ እወድቃለሁ። በቃ ከዚህ ጎረቤት እዚህ ጎረቤት አልሄድም። በቃ አሁን ግን ወጥቼ ሰው ጠይቄ ምን ብዬ እመጣለሁ?
ከነገሌ ድረስ ከማጋ መጣሽ?
ዛሬ ብቻዬን።
አሁን እንዴት ነው? ተንቀሳቀሽ እስቲ።
ኢየሱስ ጌታ ነው። በፊት ሰውን እንደዚህ ወገብ ይዤ እንደዚህ ይዤ ነው የምቆመው። አሁን ግን ማንንም አልያዝኩም። እዚህ ጋር እያመለኩ ነበር። ጠዋት ነው የመጣሁት። ጠዋት እዛ ጋር ነበር የተቀመጥኩት። እዛ ጋር ሁሉ እያመለኩኝ ነበር፣ አስመላኪዎች ሲያስመልኩ።
እዚህ ቤት ኢየሱስ አለ።
አሜን። አለ።
እ?
አለ አለ። ኢየሱስ አለ። የኢየሱስ ክብር አለ አለ። አሜን።
ሙሉ ሰላም።
ይሄ ሁሉ ያበጠ ነበረ። ይሄ ጣቴ ሁሉ ያበጠ ነው። ይሄ ከዚህ መልስ ያበጠ ነው። ያሳክከኛል፣ ያቃጥለኛል። በቃ እንደሆነ ነገር ይሄ ጉልበቴማ ይገርመኛል። ለሰው ሁሉ አሳያለሁ። እናንተ ጉልበቴ እንደዚህ ሆነ። የዛሬ ሳምንት ስመጣ ሁለት tight ነው ለብሼ የመጣው ብታስታውስ።
አይቻለሁ። ታይቱ እንኳን አይወጣም። ለምን? እግራቸው እንዲጠነክር ታይቱ እንኳን በግድ እኔ ነኝ ወደ ላይ አስነሳው።
እንደዚህ ወደ ላይ መሰብሰብ እምቢ ብሎ ነበር ራሱ አብጦ እግሬ። ዛሬ ግን ካለምንም tight ነው የመጣሁት።
እመጣለሁ።
እሺ ና።
እዛ ምስጋና እናደርጋለን።
አሜን። ምስጋና ይሆናል። አሜን። ምስጋና ይሆናል።
የማይቋረጥ ሳቅ፣ ሊጠፋ የማይችል ሰላም፣ ሊወሰድ የማይችል ድል፣ ልዩ ፍሬ በምስጋና።